ሰላም ውድ ኢትዮጵያውያን፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምንስ አመሻችሁ። ዛሬ እንግዲህ የኢትዮጵያ ጠቅላይ ሚኒስትር ወይም የብልጽግናው ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ብሎ በጣም interesting የሆነ፣ እኛ የማናውቀው፣ ከ4 ዓመት በፊት የነበረ፣ እንዴት አድርገው ህወሓትን ስልጣን እንደነጠቁ የነበሩትን ችግሮች በጣም እንደው በሚያሳምን ሁኔታ አዳምጬ ነበር እና ትናንትና በጣም ተደንቄ በአንድ ቪዲዮ የራሴን ስሜትም እሱ በሚናገራቸው ደግሞ የግድ ዝም ብሎ ማዳመጥ የለም። መቼም ስብሰባቸው ላይ ባልኖርም እንደ አንድ ኢትዮጵያዊ በተለይም በወታደርነቴ የሚሰማኝን ነገር ማስቀመጥ ይገባኛል የሚል ዓላማ አለኝ። ብዙ ወታደሮች ሀገራችን ውስጥ የቀድሞ ጦር አባሎች ሆድ ይፍጀው እያሉ ተቀምጠዋል። እኔ ግን በዚች ባለችው ሚዲያ በዩቲዩብም ይሁን በፌስቡክ ስሜቴን እየገለጽኩ እናገራለሁ። በጣም በጣም ይህንን የ social media የፈጠሩት ሊቃውንት እነ ማርክ ዙከርበርግን በጣም ነው የማመሰግነው በእውነት። ጠቅላይ ሚኒስትሩ አብይ አሁን ከሚጀምረው ከጭልፊትን ነው። ጭልፊትና ዶሮን እያነጻጸረ ነው የሚናገረው። እሱን ካዳመጣችሁ በኋላ ደግሞ የእስራኤሉን ታላቁን ጀግና አሪኤል ሻሮንን በተመለከተ ይናገራል። እዚህ ጉባኤ ላይ ደግሞ የምታዩቸው በጣም የሚያስገርም ነገር ነው ጎበዝ። እኔ ብዙ ጊዜ ፌስቡክ ላይም ዩቲዩብ ላይም ስጮህበት የነበረው የቀድሞ ጦር አባሎች ጡረታም ቢወጡ መጥተው መስራት አለባቸው፣ ዋናው ጭንቅላታቸው ነው እያልኩ ብዙ ቪዲዮ ሰርቻለሁ። ዛሬ ግን አብይ recycling ጀምሯል። ማንን ነው recycle ያደረገው? እዛ ጉባኤ ላይ እንትናን አይቼዋለሁ፣ ይሄ ሳሞራ የኑስን። ኧረ ጎበዝ፣ እንደው እንዴት ነው ቢያጥቡት አይጠራም የሚባለውን ተረት እንደው እዚህ ላይ እንኳን ባልናገረው፣ እስቲ ቆይ የዶሮና የጭልፊቷን ለሰራዊቱ የሚናገራቸውን ነገሮች እንስማ።
ሆኖ የሚያድናት የለም። ተምዘግዝጎ pick አድርጎ ይወስዳል። እዚህ ጋር target ያየ እንደሆነ እናንተ እዚህ ቁጭ ብላችሁ ወርዶ pick ያደርጋል። Conviction አለው። ያየውን ነገር ለመውሰድ በጣም ጠንካራ የሆነ gut አለው።
ጭልፊትን
ብቻ አይደለም፣ speed አለው። ብቻ አይደለም፣ focus አለው። የተረበሸ አይደለም። የፈለገውን ያያል፣ ያነጣጥራል፣ ይወስዳል። ዶሮስ? ዶሮ እንደዛ አይደለችም። 10 ፍሬ ካስቀመጣችሁ የመጀመሪያ ስራዋ አምስት ፍሬ መበተን ነው። አምስቱን ትበትንና አንድ pick ታደርጋለች። የቀረ አራት ያለ እንደሆነ አራቱን ትበትንና አንድ pick ታደርጋለች።
እዚህ ላይ እውነቱን ነው። አሁን ያሉት የመከላከያ ሰራዊት መሪዎች እንደ ዶሮዋ ናቸው። እኔ እንደገባኝ እንግዲህ ሰራዊቱን ይበትናሉ። ለምንድን ነው ያ? ታላቁ የ military science የፈረንሳዩ ጀግና ናፖሊዮን ቦናፓርቴ እርሱ የቀመረው የወታደራዊ ሳይንስ አሁንም በማንኛውም በዓለም ላይ ባሉ የወታደር ክፍሎች ይሰራል። ለዛም ነው የአዛዥ እንጂ የታዛዥ ጥፋተኛ የለውም የሚለው። ምክንያቱም አዛዥ ሁልጊዜ እንደ አንድ የከብት እረኛ ነው። ከብቶችን ወዲህ በል ስትለው ይሄዳል፣ ወዲያ አዛዥ ጭንቅላቱ ነው የሚወስነው። ለዛም ነው እኔ አሁን ታዋቂ የቀድሞ ጦር ጀነራሎች በተለይ ሁልጊዜም ታስታውሱ እንደሆነ ምሳሌ የሚሰጠው እንደው አብሬያቸው ባልሰራም ከእርሳቸው ጋር የነበሩ ወታደሮች የሚነግሩኝ ብዙ ታሪክ አለ። የአየር ወለድና የ16ኛ ስንጥቅ ሜካናይዝድ ብሪጌድ፣ የቀድሞው ጦር ማለት ነው። የ16ኛ ስንጥቅ ሜካናይዝድ ብሪጌድ ይመራ የነበረው በጀግናው ጀነራል ካሳዬ ጨመዳ የሚመራ የነበረ ነው። አየር ወለድ ደግሞ ይመራ የነበረው በጀነራል ተስፋዬ ሀብተ ማርያም ነው። የጦር ሜዳን ቼዝ በደንብ ነው የሚያውቁት። ለምንድን ነው? ሁለቱም ከሐረር ጦር አካዳሚ የተመረቁ የዩኒቨርሲቲ ነጥባቸውን ይዘው ነው ወደ military ው ዓለም የገቡት። ሐረር ጦር አካዳሚ በዩኒቨርሲቲ level የነበረ ወታደራዊ ተቋም ነው። ብዙዎች አሁን ትውልድ የማታውቁት እነዚህን ነገሮች ጠንቅቀው ያውቁታል። እነዚህ ሰዎች ለምን ተጠርተው አሪኤል ሻሮን አሁን እሱ የሚናገረውን ታሪክ አዳምጡና ሻሮን ብቻ ነው የሚለው፣ ብዙ ሰዎች የገባቸው አይመስለኝም። አሪኤል ሻሮን የእስራኤል ታላቅ ጀግና ነው። የእሱንም ገድል እሱ በደንብ አልተናገረውም። እኔ ግን እናገረዋለሁ ምን አይነት ታሪክ እንደሰራ። እስራኤል ያን ሁሉ ጀግንነት፣ የስድስቱን ቀን ጦርነት ግብጾችን፣ አረቦች፣ ጠቅላላ ዙሪያዋን ያሉት በሙሉ፣ ጆርዳን፣ ሲሪያ፣ ግብፅ፣ ሁሉም ይሄ ዙሪያዋን ያሉት በሙሉ በህብረት አንድ ላይ ሊያጠፏት የተነሱበት ወቅት ነበር። ያንን ታሪክ እኔ አያይዤ እነርሱን ቪዲዮ በእንግሊዝኛ የተሰራ አለ ዩቲዩብ ላይ፣ ከሱ ላይ እየተናገርኩ አስቀምጥላችኋለሁ። እንዴት አድርገው የሰሩት ኦፕሬሽን ቀላል እንዳይመስላችሁ። ሌላም አንድ ኦፕሬሽን ያስታውሰኛል። የማይሚዶ ውጊያ፣ የ102ኛ አየር ወለድ ለምን ያለ ውጊያ እንዴት እንዳለቁ ወታደሮች፣ ያን ሁሉ ታሪክ አነሳዋለሁ። እስቲ አብይ አህመድ ቀጥል።
እኛ እንደሱ ነን። ያለንን የምንሄድ፣ ያለንን potential እየበተን የምንሄድ፣ የራሳችንን ብቃት deny የምናደርግ ስብስቦች ነው።
እንደ ዶሮዋ ማለቱ ነው።
ለምሳሌ ሻሮን በኋላ ፕሬዝዳንት የሆነው፣ ሞቶ ረዥም ጊዜ የቆየው እስራኤል የምታውቁት ሰውዬ army ነበር። ሻሮን በ army ጡረታ ይወጣል። ልክ ጡረታ ወጥቶ ቤት ደርሶ ብዙ ሳይቆይ አረቦች እስራኤል attack ያደርጋሉ። አልቆየም ወጥቶ በእስራኤል army ውስጥ ከወጣ በኋላ national የሆነ አዲስ ክስተት ካለ መመለስ ግዴታ ነው፣ ታውቃላችሁ። ወጥቶ ተመለሰ። Grievances አሉት፣ ግን ደግሞ national flag primary mission መሆኑን ያውቃል። የተሰጠው ግንባር ወደ ካይሮ ግንባር ያለው ጦር ነው። ከተመለሰ በኋላ እንደምታስታውሱት ሁሉም ጎረቤት ሀገሮች እያጠቁ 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 ወደ እስራኤል ሲጠጉ አንድ ችግር ተፈጠረ። ችግሩ የተፈጠረው ጥቃቱ የነገው ጥቃት ጠዋት ይጀመር ወይስ ማታ ይጀመር የሚል ነበር። ግብፅ ማታ መጀመር አለበት ትላለች። Automatically ፀሐዩ ስለወጣባት እሷ ላይ በጠዋት ውጊያ እጠቃለሁ ስለምታስብ፣ በሌላ መንገድ ደግሞ ሲሪያ no፣ ጥቃቱ መፈጸም ያለበት ጠዋት ነው ትላለች። በእሷ ደግሞ west እና north ስለሆነ east ስለሆነ አቀማመጣቸው ጠዋት ከሆነ ስለምንጠቃ አንዴ የሚያጠቁት። በዚህ ጭቅጭቅ ላይ ያሉ ሻሮን ከመጡ እስራኤል እንደምትጠፋ conscious ነበር፣ ያውቃል። የራሱን ጦር ይዞ አሳምኖ ሁሉ ነገር አጥሎ ጉዞ ወደ ካይሮ አለ። ቅድም ያለውን የቆረጣ አይነት style ተከታይ ነው። ወደ ካይሮ እሱ እያጠቃ ዝም ብሎ ሲቀጥል ካይሮ ልቆጣጠር ነው፣ ሻሮን የሚመራው army ካይሮን ሊቆጣጠር ነው የሚል ዜና ሲሰሙ የካይሮ መንግስት ለመኑ አረብ ሀገራትን ውጊያው እንዲቆም፣ ድርድር እንዲካሄድ።
ሳሞራን አያችሁት? ሳሞራ አለ እዚህ ውስጥ።
ብቃት አይደለም፣ በኃይል አስተላለፍ አይደለም።
ጡረታ ወጥቷል።
ሻሮን በወሰደው ቁርጠኛ እርምጃ እስራኤልን save ያደረጋት። ይህ ሰውዬ ግን ጡረታ ወጥቷል። ከዛ ተመልሶ ሚኒስትር ሆኖ prime minister የሆነው፣ prime minister የሆነበትም ታሪክ አለው በነገራችን ላይ።
እዚህ ላይ አቆመውና በአጭሩ አንድ ነገር ልናገር። ቅድም የጠቀሷቸው የቀድሞ ጦር ጀነራሎች የሚገርማችሁ ነገር ለጦሩ አደጋ የሚሆኑ ነገሮችን ሲያጋጥሙ፣ ታክቲክ ሲበላሽ የጦርነትን ቼዝ 4 ዓመት የተማሩባት የሀረር ጦር አካዳሚ እውቀት በጣም ይሰሩባት ነበር። ለምን ቢባል ወይ defensive ወይ offensive በሚያደርጉበት ጊዜ ከጠላት ጋር ደካማ ጎን ሲኖር ቶሎ እንዲሸፈን የጦርን ቼዝ ይለዋውጡታል። ብዙ ጊዜ የቼዝ ጨዋታም መኮንኖች ብዙ ጊዜ ሲጫወቱ እናያለን። ጦርነትም ላይ ልክ እንደዛ ነው። የቼዝ ጨዋታ የጦር ሜዳ ብቃትን ያዳብራል የሚባል አባባል አለና ብዙ ጊዜ ቼዝ ይጫወታሉ ወታደሮች፣ በተለይ መኮንኖች። ምክንያቱም የሰው ሕይወት ነው የሚመሩት። አሁን አብይ የአሪኤል ሻሮንን ታሪክ ዝም ብሎ ቆርጦታል። ታሪኩን ሙሉን አያውቀው። እኔ ግን በቪዲዮ ላይ እስራኤሎች ራሳቸው የለቀቁት አለ። እሱን record እያደረግኩ የሚናገሩት እንድታዳምጡ አደርጋለሁ። ለምን ቢባል ቀደም ብዬ ልንገራችሁ፣ እኔ ስላየሁት ቪዲዮውን፣ ከዛ በኋላ ደግሞ ቪዲዮውን አያይዘዋለሁ በራሴ እየቀረጽኩ ማለት ነው።
በጣም አደጋው በጣም ያሳስባቸው ነበር በወቅቱ እስራኤሎች። ለምን ቢባል ዙሪያውን አንዴ offensive attack ከተጀመረ እስራኤል completely ትጠፋለች። እነሱ ግን የመጀመሪያው ለእስራኤል ትልቁ አደጋ ያለው የግብፅ አየር ኃይል በብዛት ከሶቪየት ህብረት የታጠቃቸው ሚግ አውሮፕላኖች አላቸው። እስራኤሎች ደግሞ የፈረንሳይ ሚራዥ አውሮፕላኖች ነው ያላቸው። ሚራዥ ከሚግ የበለጠ flexible, powerful የሆነ አይሮፕላን ነው። ሆኖም ግን ምን አደረጉ? መረጃው ደርሷቸዋል እስራኤሎች መቼ እንደሚጀምሩ። ግን ምን አደረጉ? አውቀው የተዘናጉ እንዲመስል ጦሩን አዘጋጅተውታል። ግን በሚዲያ ምን አስወሩ? ሁሉም አየር ኃይሉ ምኑም ወደ እረፍት እንደሄደ፣ በተለይ አየር ኃይሉ እረፍት እንደሄደ ተደረገ። አሪኤል ሻሮን ደግሞ የታወቀ መድፈኛ ጀነራል ነው። የአሪኤል ሻሮን ደግሞ ሙሉ ማጥቃት በእግረኛ እየተደረገ የኮማንዶ ጦር በተለይ በረሃ ነው። ሲናይ በረሃን እኔ ሁለት ጊዜ የማየት እድሉ ገጥሞኛል። የኢትዮጵያ ንግድ መርከብ እያለው ስዊዝ ካናልን ስናልፍ አይቼዋለሁ። ሲናይ በረሃ እንደውም ያን የተደረጉ ጦርነቶች ላይ የተቃጠሉ ታንኮች ምናምን እስካሁን አላነሱትም፣ ይታያሉ በስዊዝ ካናል ስታልፉ። የእስራኤሎቹ ኦፕሬሽን ግን የግብፅ አየር ኃይል እዛው hangar ውስጥ እንዳሉ፣ እዛው መሬት ላይ እንዳሉ ማጋየት ነው። አየር ኃይሉ የት የት ቦታ እንዳለ በደንብ ያውቁታል። ነገር ግን እነዚህን አይሮፕላን እዛው hangar ውስጥ እንዳሉ ለማጥፋት ምንድን ነው ያደረጉት? እስራኤል ውስጥ አስወሩ ሆን ብለው አየር ኃይል አባሎች ምኑ ምኑ ሁሉ ዋና በቃ ፍቃድ ላይ እንደሆኑ ተደርጎ ተወራ። ከዛ በኋላ የአየር ኃይሉ አዛዥ ሁሉንም ሰብስቦ አብራሪዎቹን ዘመቻው የሚደረገው ከ radar detection ውጭ እንዲሆን ዝቅ ብሎ መብረር ቀይ ባህር ላይ፣ እንግዲህ ቀይ ባህርን አቋርጠው ነው ግብፅን የሚገቡት፣ ግብፅ ምድር ውስጥ የሚገቡት። ማንኛውም ፓይለት ሬዲዮ መጠቀም የለም። የተሰጠው target አለ በራሱ። እንዳሁኑ አየር ኃይል ወይም እንዳሁኑ ዘመን GPS የለም። ያኔ ካርታ ላይ chart ኣቸውን አስምረው ነው ለውጊያ የሚሰማሩት። ማንም ፓይለት እርስ በርስ መነጋገር የለበትም። በየቦታው hangar ውስጥ የአየር ኃይሉ የአውሮፕላኖች ያሉበት hangar ውስጥ የት የት ጋር እንዳሉ ሁሉ ነገር መረጃው በእጃቸው ስላለ ማንም ፓይለት ተሳስቶ ምንም አይነት የሬዲዮ ግንኙነት፣ ምክንያቱም ሬዲዮ UHF upper high frequency ስለሆነ የሚጠቀሙት መጥለፍ ይቻላል፣ መስማት ይቻላል በቀላሉ። ማንም ፓይለት እንዳይነገር ተነገረው። ዝቅ ብሎ መብረር ደግሞ ከ radar detection ውጭ መሆን ማለት ነው። ይህ እንዲሆን የግብፅ አየር ኃይል ያለበትን runway area ው በሙሉ አንድ at the same time እንዲያጠቁ ነው የተደረጉት። የአየር ኃይሉ አንድም ሳይቀር ባለበት የግብፅ አየር ኃይል አንድም አይሮፕላን ሳይተርፍ ባለበት መሬት ላይ እንዳለ ድራሹ ድምጥማጡን አጠፉት። ከዛ በኋላ በሲናይ በኩል ደግሞ ኦፕሬሽን ጀምሯል። 400,000፣ 400,000 ጦር ነው ግብፅ ያሰማራችው። አሪኤል ሻሮን መድፈኛና እግረኛውን በደንብ አሰማርቷል። አጠቃላይ የኦፕሬሽኑን የሚመራው አሪኤል ሻሮን ነው። የዘመቻውን የሚመራው ኤታማዦር ሹም ነው። ሙሉ ማጥቃት ከመደረጉ በፊት ግን ምንድን ነው ያደረጉት? ሲናይ በረሃ በጣም ሞቃታማ ስለሆነ እያንዳንዱ የኮማንዶ ወታደር ለዚህ አየር ወለዱ የተዘጋጀው ደግሞ ለምንድን ነው? የሲናይ ድልድዮች አሉ። ወደ ስድስት ይሁን ሰባት ድልድዮች አሉ ግብፅና እስራኤልን እንትኑን ሊያገናኝ የተሰሩ። ከዛ በፊት አየር ኃይሉ ያንን ድልድይ ይሰብራል። ከሰበረ በኋላ ግብፅ ሙሉ ማጥቃት ስታደርግ አየር ማነው እስራኤሎች አየር ወለዱን ከጀርባቸው በፓራሹት ያወርዳሉ። ከፊት ለፊት ደግሞ ኃይለኛ ማጥቃት። አየር ወለዱ ግን ምንድን ነው የተደረገው? በጣም ሞቃታማ ስለሆነ አላስታውስም ስንት ስንት ሊትር በግድ እንዲጠጡ በውሃ ማለት ቀዝቃዛ ውሃ ማለት ነው። እኔ እዚህ ላይ የማይሚዶ ውጊያ በ1980 ዓመተ ምህረት ራሱ እንትና ማን ነው ብርሃኑ ጁላ ዘምቶበታል። እሱን በውሃ ጥም ነው ያለቁት። እልም ያህል 44 ዲግሪ ሴልሲየስ ነበር በዛን ጊዜ ከምጽዋ በላይ ወደ አፋበት ምንም ውሃ የላቸው፣ ምን የላቸውም። ጀነራል።